ጠንካራ ልንሆን ይገባል። ስሜት ሊገፋፋን አይችልም። እንግዲህ እንደተናገርኩት በጣም የሚዋደዱ ፍቅረኛሞች ነበሩ። በአጋጣሚ ተገናኙ፣ ወደ ፍቅር ተቀየረ። እሱ በአጋጣሚ ወደ ውጭ ሄደ። ከዛ ልጆች ተፈጠሩ። በመሀል ልጆች አይደሉም ምናምን ብሎ ነበረ። እሱም ያው በዛሬው ውጤት እንግዲህ እሷ ሙሉ ለሙሉ የእሱ ናቸው ብላ በማመኗ ያው ወደ ዲኤንኤ ምርመራ ሄደዋል ማለት ነው። እና ከአሁን በፊትም ፕሮግራሙን አይተናል። በቃ የቤተሰብ ቂሙን ምኑን ምኑን social media ላይ አውጥተውት የነበረና ያው ህዝብ ፊት ነው ሁሉ ነገር፣ ያው የልጅም ሁኔታም ስለሆነ ግልጽ መሆን ስላለበት ብዙ ነገር አውርተዋል። ራሳችን የተሰማንን ሀሳብ ሰጥተናል። ነገር ግን ልጅ ከባድ ነገር ነው። ቀላል ነገር አይደለም እኮ፣ የእውነት ከባድ ነገር ነው ማለት ልጅ ልጅ ነው። እግዚአብሔር ይመስገን ልጅ ማለት በጣም ትልቅ ነገር ነው። ሰው የማይሰጠን ስጦታ እግዚአብሔር ብቻ የሚሰጠን ስጦታ ነው። ይሄን ልናዳምጥ ይገባል። በልጆቻችን ነው ደስተኛ የምንሆነው፣ የመኖራችን ሚስጥር ናቸው። ነገር ግን ደግሞ አንዳንዴ ፈልገን እኮ አባትነት ግዴታ ከሌ ነው ማለት እኮ አንችልም። አሁን ለምሳሌ ለባዳ የሚሰማን ስሜትና ለእህቴ ወይም ለወንድሜ የሚሰማኝ ስሜት እኮ እኩል አይደለም፣ እኩል አይደለም። አሁን ለምሳሌ እኔ የሰፈር ልጆችን ምናምን እንደዚህ መንገድ ልጆች በጣም ነው ሰፍ ብዬ ምናምን ደስ የሚሉኝ፣ ግን የወንድሞች ልጅ ሲሆኑ ደግሞ እሞታለሁ ለእነሱ ስል። ስለዚህ ይህ ሰው እውነቱን ለመቀበል ከአሁን በፊትም አረጋግጫለሁ፣ ግን ደግሞ አሁንም ያንተ ናቸው ልጆች ናቸው በመባል እሱ እርግጠኛ ሊሆን በሚዲያ መጥተው ተናገሩ እና በዛሬ ውጤት እኔ በጣም ነው የደነገጥኩት። አይታችሁታል። የአባትየው ልጆች አይደሉም ሲባል እሷ በጣም ነው ራሷን የሳተችው። እሱ ራሱ ማለት ነው የእውነት ልክ ብላችሁ አይታችሁት ከሆነ ልቡ እየመታ ነበር። በቃ ልቡ እየመታ ነበር። በጣም ልቡ እየመታ እየመታ ነበር። እንደውም እሷ አልደነገጠችም። የእሱ ናቸው ብላ 100% ነበረች። ልቡን የእሱን ግን ቪዲዮ ለዩት። በጣም ልቡ ይመታ ነበር። በጣም ነበር ፍርሃት የነበረበት። አልቻለም ውስጡ ላይ ማለት ነው። ፍርሃት ነበረበት በጣም። እሷ ግን ውጤቱን እስከምትሰማ ድረስ ሙሉ ለሙሉ የእሱ ናቸው ነው ያለችው። በቃ ልክ አይደለም ስትባል ብቻ ነው ክው ያለችው በአንዴ እንጂ ዝም ብላችኋት ቪዲዮ ላይ ምንም ጥርጣሬ አልነበረትም። ስትናገርም 100% የእሱ ናቸው ብላ ነበረ ያወራችሁ ማለት ነው። አንዳንዴ ለምን መሰላችሁ አትሆንም ያልናት ነገር ትሆናለች። በቃ ትንሿ ነገር ነች። ትንሿ ነገር ብዙ ሰው የሚሸወድበት በቃ ይሄ ነገር አይሆንም ብለን ያሰብናት ነገር ነች። እቺ ነገር ተፈጥሮ ለዛውም መንታ ልጆችን እግዚአብሔር የሰጣት ማለት ነው። እና ግን ዛሬ በባልየው አነጋገር በጣም ነው ደስ ያለ፣ ስርዓት አለው። በተረጋጋ መንገድ ነው ያወራት። እሷ እንግዲህ ውጤቱን ከሰማች በኋላ በጣም ነው የደነገጠችው። ማንኛችንም ደንግጠን ነው አይደለም እናት ይሁን የሆነ ይቅርና ማለት ነው። ግን እሱ ልጆቹ ልጆቼ ናቸው አሳድጋቸዋለሁ በማለቱ በዛ ላይ ደግሞ በስርዓት ነው ያወራትም። እሷን አረጋጋት። ለእሷ ደህንነት በጣም ነው የተጨነቀው፣ በጣም ነው ያሰበ። በዛ ላይ ደግሞ እዮሃ ሚዲያ በቃ ፕሮግራሙ በጣም ደስ የሚል ነበረ። ከመጀመሪያው እስከ መጨረሻው ድረስ ደስ የሚል አቀራረብ፣ በተረጋጋ መልኩ እውነትን በሆነ መንገድ ነው በቃ ከስሩ ነው። እኔ ይሄን አገላለጽ በጣም ደስ ያለኝ ማለት መጀመሪያ የስነ ልቦና አማካሪ እንዳዘጋጀላቸው፣ ሁለተኛ ነገር ደግሞ ራሳቸውን መጠየቅህ ቢሆንም ባይሆንም ብለህ እነሱን ዝግጁ ማድረግህ በተረጋጋ መንገድ ነው ያስረዳቸውና በጣም ነው ደስ ያለኝ። ልትመሰገን ይገባል። ይሄ ነው በቃ ትክክል ስራ፣ ማጭበርበር የሌለበት በተረጋጋ መንገድ ሆኖ እንደዚህ በመሆኑ በጣም በጣም ደስ የሚል ነገር ነው ማለት ነው። አንዳንዴ አሁን እንግዲህ እኮ ማወቅ ነው። ሁላችንም ቢሆን እኮ ህሊናችን አያርፍም። ለእሱም አሁን እውነቱን አረጋገጠ። ስለዚህ ልጆች ባይሆኑም ተቀብዬ አሳድጋቸዋለሁ አለ። ሁለት እሷ ይበልጥ በጣም ነው ከሱ ላይ ፍቅር ያለባት።
በጣም ነው እሱን ለማግኘት ነው ይሄን ያክል የተጠቀመችበት ብዬ አስባለሁ። እንደኔ በጣም ነው ፍቅር ያለባት፣ በጣም ነው የምትወደው። ግን ደግሞ አንዳንዴ እግዚአብሔር ካልፈቀደ ነገሮችን ሁሉ ነገር ለእግዚአብሔር መስጠት አለብን ብዬ አስባለሁ። ሁላችንም ሰው ነን። ፍቅር በሁላችንም ህይወት ውስጥ አለ ብዬ አይደለም። ፍቅርንም እኮ እኛ ፈልገነው አይደለም የሚመጣ። የእውነት አሁን ለምሳሌ እኔ ዝም ብዬ ያየሁትን ሰው እከሌን በቃ ማፍቀር እችላለሁ ብዬ እግዚአብሔር ካልፈቀደልኝ እግዚአብሔር ነው እንደወደው የሚያደርገኝ እንጂ እኮ ዝም ብዬ ያን ሰው ማፍቀር አልችልም። ዝም ብዬ መውደድ አልችልም እኮ። ገብታችሁ አይደለ? አንዳንድ ሰው በጣም ውስጣችን ፍቅድ ብሎ የምናፈቅረው ሰው አለ። ግን ደግሞ አንዳንድ ሰው ለእኛ መልካም ሰው ኖሮ ለእኛ ጥሩ ሰው ሆኖልን ደግሞ በቃ ውስጣችን የማይቀበለው የማናፈቅረው ልንወደው የማንችል ሰዎች አሉ። እና ሁሉ ነገር ከእግዚአብሔር ነው የሚመጣ። እንደዚህ አይነት ነገር ላይ ልንጠነቀቅ ይገባል። እውነት social media ላይ ወጥቶ ሙሉ ለሙሉ እርግጠኛ ሆነን በዚህ መንገድ ሲሆን ግን ለእናትየዋ በጣም በጣም ጉዳት ነው ብዬ አስባለሁ። ቤተሰብ በጣም የሚያሳዝን ነገር ነው በእውነት። እና ቤተሰብ እንደዚህ አይነት ነገር በጣም ነው በሰው ላይ የሚያጋጥመው፣ ልንጠነቀቅ ይገባል። አባትነት ፈልገን ማምጣት አንችልም። የእውነት በጣም በጣም ትልቅ ነገር ነው። ልጅ ማለት ልጅ ነው በቃ መቼም ቢሆን ልንተው የማንችለው ነገ በልጆችሽ ደስተኛ እንደምትሆኝ አልጠራጠርም። ነገር ግን መቋቋም አለብሽ። ለእውነት ነገር መቆም አለብን። እርግጠኛ ልንሆን ይገባል። አንዳንዴ ራሳችንም እንጠራጠር። እንደዚህ አይነት ብዙ ሰዎችን የምንገናኝ ከሆነ፣ ብዙ የፍቅር ህይወት ካለን፣ ታሪክ ካለን የምናደርግ ከሆነ ራሳችን ልንጠራጠር ይገባል። ከዛሬ ቪዲዮ ሁላችንም እንደተማርነ እርግጠኛ ነኝ። የእውነት በጣም